ግን የካሜራ system ኡ በጣም የወረደ ስለነበረ አጥፍቼዋለሁ። ዛሬ ግን እጅግ በተሻለ የካሜራ system ይህንን ከዚህ በፊት አቅርቤ የነበረውን ቪዲዮ በድጋሚ ይዤው መጥቻለሁ ማለት ነው። በጣም በጣም ነው የምትወዱት፣ በጣም ነው የምትደመሙበት። ማለት እኔ በጣም ነው የተደመምኩበት። በጣም ምርጥ ጊዜ ነው የሚኖረን። እንደተለመደው በጥሞና በትዕግስት እንድትከታተሉኝ በታላቅ አክብሮት እጠይቃለሁ ማለት ነው። በጣም ምርጥ ጊዜ ነው የምናሳልፈው። በዚህ ቪዲዮ እንግዲህ ስለ ምድራችን፣ ከምድራችን ውጭ ስላሉ ቅርብና የሩቅ የጠፈር አካላት፣ ስለ ፕላኔቶች፣ ስለ dwarf ፕላኔቶች፣ ስለ አስትሮይዶች፣ በፕላኔቶች ዙሪያ ስለሚዞሩ ጨረቃዎች፣ እንዲሁም በስርዓተ ፀሐይ ውስጥ ስለሚገኙ የአስትሮይድ ቀበቶና የኩይፐር ቀበቶች፣ ስለ ከዋክብት፣ ስለ Milky Way galaxy፣ ከ Milky Way galaxy ጎረቤት የሆኑ ሌሎች ጋላክሲዎች እጅግ በዘመነ የ 3D model መረጃዎችን አካፍላችኋለሁ ማለት ነው። ነገር ግን ዛሬ የምናየው ከቅርብ ነው የምንነሳው። ከምድራችን እንነሳለን። ከምድራችን ቅርብ የምድራችን አንዷ አካል ስለሆነችው ስለ ጨረቃችን እናያለን። ከጨረቃም ደግሞ እያልን እየሄድን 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 ለፀሐይ ቅርብ ከሆኑ ፕላኔቶች እንነሳለን። እያልን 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 ሩቅ ስላሉ ፕላኔቶች፣ የስርዓተ ፀሐይ ጥግ ላይ ስለሚገኙ ሌሎች የጠፈር አካላቶች፣ ስለ ከዋክብቶች እያልን እስከ Milky Way galaxy ከዛም አልፈው ስላሉ ጋላክሲዎች መረጃዎችን አካፍላችኋለሁ ማለት ነው። እንደተለመደው በጣም ምርጥ ጊዜ ነው የሚኖረን። ነገር ግን ዛሬ ማካፍላችሁ ቅድም እንዳልኳችሁ ስለ ምድራችንና ምድራችንን ከጨረቃ ላይ ሆነን እናያታለን። ምን እንደ በጣም በቀጥታ ስርጭት እየተከታተልን ያል ነው ማለት ነው የሚያምረው። ይህ እንግዲህ አሁን ፊት ለፊት እንግዲህ የምታዩት ምድራችን ላይ በተለያየ አቅጣጫ በደቡብ፣ በምስራቅ፣ በምዕራብ፣ በምስራቅ ሆኖ ምሽት ላይ የሚታዩ የሰማዩ ሁኔታ ነው። ሰማዩ ምሽት ላይ ሰማዩ ስናየው ምን እንደሚመስል፣ ፕላኔቶች በየት አቅራቢያ እንደሚገኙ፣ እንዲሁም ደግሞ ከፕላኔቶች ደግሞ ራቅ ብሎ የሚገኙ ደግሞ ጋላክሲዎችን ጭምር ምድራችን ላይ የሚታዩበት ሁኔታ በአይናችንም ጭምር እንዲሁም ደግሞ በቴሌስኮፖች ደግሞ በተለያዩ የቴሌስኮፕ አይነቶች ደግሞ የሚታዩበት ሁኔታ ይኖራሉና አሁን በቀጥታ ወደ system ኡ እሄዳለሁ ማለት ነው። ተከተሉ። ጉዞ ወደ ምድር። አሁን ወደ እንትኑ ሄድ ወስዶናል ማለት እንግዲህ ስርዓተ ፀሐይ የምንለው መጀመሪያ ከስርዓተ ፀሐይ እንነሳለን። ስርዓተ ፀሐይ የምንለው ከባቢው ምን ይመስላል ለመሆኑ የሚለው ባጭሩ ለማየት ያህል ባጭሩ ስርዓተ ፀሐይ ማለት ይህ አረንጓዴው መስመር ተከትለን ያለው ክብ ነው ማለት ነው ስርዓተ ፀሐይ የሚባለው። ወይ ደግሞ ፀሐይ የምታበራበት የመጨረሻው ጥጉ ወይ ደግሞ ፀሐይን በምህዋር የሚዞሩ የጠፈር አካላት ያሉበት የመጨረሻው ጥግ የስርዓተ ፀሐዩ ጥግ የሚባለው ይሄ አረንጓዴ እዚህ ጋር የምታዩት ይሄ አረንጓዴ መስመርን ተከትሎ የሚሄደው ክብ የስርዓተ ፀሐዩ ጥግ ወይ ደግሞ edge of the solar system ብለን እንጠራዋለን ማለት ነው። እንጠራዋለን። ወደ ስርዓተ ፀሐይ እንግዲህ ስርዓተ ወደ መሀሉ ስንመጣ ደግሞ የምናገኘው እንግዲህ ቀጥሎ ደግሞ የምናገኘው ይሄ Kuiper Belt ይባላል ማለት ነው። ወይ ደግሞ የኩይፐር ቀበቶ ይባላል ማለት ነው። ምን ማለት ነው?
በ trillions የሚቆጠሩ አስትሮይዶች፣ የአስትሮይዶች ስብስብ spherical በሆነ እንትን movement ፀሐይን የሚዞሩበት ነው ማለት ነው። In trillions የሚገመቱ የአስትሮይዶች ስብስብ ማለት ነው። አስትሮይዶች እንግዲህ ስሪታቸው ከድንጋይ፣ ከብረት፣ ከተለያየ አቧራ ወዘተ አይነት ነገሮች የተሰሩ የጠፈር አካላት ናቸው። Size ኣቸው እንግዲህ በጣም ከትናንሽ size ኦች እስከ ትላልቅ፣ ምናልባትም እስከ ስታዲየም፣ በምድራችን ላይ ስታዲየምን ያህል size ያላቸው አስትሮይዶች ይገኛሉ ማለት ነው። እንግዲህ በመሀሉ እንግዲህ ሌሎች ፕላኔቶች አሉ። በመቀጠል ደግሞ እንግዲህ በማርስ እና በጁፒተር አቅራቢያና ደግሞ መሀል ላይ ደግሞ እንዲሁም ደግሞ asteroid belt ወይ ደግሞ የአስትሮይድ ቀበቶ የሚባል ደግሞ እንዲሁ ደግሞ በ trillions የሚቆጠሩ አስትሮይዶች ስብስብ የያዘ የአስትሮይድ ቀበቶ አለ። እሱም ደግሞ spherical በሆነ movement እንግዲህ ምህዋር ፀሐይን በምህዋር ይዞራሉ ማለት ነው። እያንዳንዳቸው እዚህ ጋር የምታዩቸው ዛቢያ ላይ እየዞሩ ፀሐይን በምህዋር ይዞራሉ ማለት ነው። ወደ መሀል ስንገባ ደግሞ በፀሐይና በአቅራቢያው ያሉ ፕላኔቶችን ነው የምናየው ማለት ነው። እንግዲህ እንደነገርኳችሁ ዛሬ የምናየው ምድራችንና ከምድራችን ራቅ ብላ የራሱ አንድ አካል ስለሆነችው ስለ ጨረቃችን እናያለን ማለት ነው። አሁን በቀጥታ ወደ ምድር እንሄዳለን ማለት ነው። Minute እናደርጋታለን። Wow፣ ምድራችን ከች ብላልናለች ማለት ነው። ምድራችን እንግዲህ ይችን ትመስላለች። ምድራችን ይችን ትመስላለች። ሰባት አህጉራት በትላልቅ ውቅያኖሶች፣ በአርክቲክ ውቅያኖሶች፣ በህንድ ውቅያኖስ፣ በሌሎችም ውቅያኖሶች ሰፊ የሆነ ካላት እንግዲህ እዚህ ጋር በሩቅ የምናያት ፀሐይ ነች። ፀሐይ ነች። ለጊዜው ፀሐይ እዚህ ጋር በሆነ ነገር ተከልላለች። በነገራችን ላይ ግርዶሽ አለ ማለት ነው። በማይበት ሰዓት ግርዶሽ አለ። ምክንያቱም ፀሐይ እዚህ ጋር የሆነ object ፀሐይን ከልሏታል ማለት እንጂ ብርሃኗ በጣም ከዚህ ሰፋ እንትን ያለ በጣም የደመቀ ነው። ነገር ግን የሆነ object በመሀል ገብቶ ፀሐይን ከልሏታል ማለት ነው። እንግዲህ ምድራችን እንግዲህ ሰባት አህጉራት አሉ። እዚህ ጋር እንግዲህ አፍሪካ አለ፣ አፍሪካ አለ፣ አፍሪካ እናገኛለን። አፍሪካ እናገኛለን። እዚህ አውሮፓ አለ፣ እዚህ ኤዥያ አለ። እዚህ ፀሐይን አያችኋት አይደለ? ድምቅ ብላ እንደምትወጣ፣ ግን በመሀል የሆነ object ሲገባ ግን ግርዶሽ ይፈጠራል ማለት ነው። እዚህ ጋር እንግዲህ ሰሜን አሜሪካ አለ፣ ላቲን አሜሪካ ወደ ደቡብ አሜሪካን እዚህ እናገኛለን። እዚህ አንታርክቲካ አለ። አንታርክቲካ ደግሞ እንዲሁም ደግሞ እዚህ ጋር ደግሞ አውስትራሊያ እናገኛለን ማለት ነው። ሌሎቹ እንግዲህ የምድራችን ሌላው አካሏ እንግዲህ የውሃ አካል ነው ወይ ደግሞ water body ነው ማለት ነው። አብዛኛው አካሏ 70% የሚሆነው የውሃ አካል ሲሆን 30% ነው ማለት ነው የብስ ወይ ደግሞ የምድሩ 30% ነው ማለት ነው። እንግዲህ ፀሐይ እንግዲህ ያው አይታችሁ እንደሆነ የፀሐይ ብርሃኑ ቀጥታ ውሃ አካላት ላይ ሲያርፍ በጣም ይንጸባረቃል። ወደ የብሱ ስንመጣ ደግሞ የእንትኑ ማንጸባረቅ ኃይሉ እየቀነሰ ነው የሚመጣው ማለት ነው። ሌላው እንግዲህ ምድራችን እንግዲህ እንዲህ ስናያት እንግዲህ በነገራችን ላይ ምድራችን እንዲህ መሬቱ ብቻ አይደለም ማለት ነው፣ ወይ ደግሞ መሬቱና ውሃው ብቻ አይደለም እንዲህ ሆነን ስናይ፣ ምክንያቱም አሁን መሬትን እያየናት ያለው በጣም ከረጅም በሺዎች የሚቆጠር ኪሎ ሜትር ርቀት ላይ ሆነን ነው ምድራችን እንዲህ ስናያት ነው ምድር እንደዚህ ክብ ሆና የምትሰራው። ስለዚህ ምድር አሁን እዚህ ላይ ይሄ የየብሱና የውሃው አካል ብቻ ሳይሆን የመሬት ከባቢ ጭምርንም አካቶ የያዘው ማለት ነው። አሁን እንደዚህ ከላይ ሆነን ስናየው የመሬት ከባቢን ጭምር አካቶ ነው የያዘው። በነገራችን ላይ የመሬት ከባቢ አየር ከመሬት ከታችኛው ከመሬት ከወለሉ ጀምሮ እስከ ላይ እስከ 37,000 ኪሎ ሜትር የሚሸፍን የአየር ክልልን ያካተተ ነው ማለት ነው ይህ መሬት። ስለዚህ ከመሬት ከወለሉ ወይ ደግሞ ከየብሱም ሊሆን ይችላል ወይ ደግሞ ከውሃው አካሉ ተነስተን ወደ ላይ ከፍታ 37,000 ኪሎ ሜትር ያህል ያለው የመሬት ከባቢ አየር ነው ተብሎ የሚጠራው። እንግዲህ በውስጡ እነዚህ ከባቢ አየሮች stratosphere፣ mesosphere፣ thermosphere፣ exosphere እያለ እስከ አምስት የሚሆኑ layer ኦች አሉ። በዛ ውስጥ ደግሞ ይሄ hydrochloro carbon የሚባለውን element ንጥረ ነገር ወይ ደግሞ ጋዝን የያዘው ደግሞ የኛ ደግሞ እንትን አለ ማለት ነው። ምንድን ነው የሚባለው? Ozone layer ን ጨምሮ ወደ ስድስት የሚሆኑ layer ኦችንም አካቶ የያዘው layer የመሬቱ አንድ አካል ነው ማለት ነው። ስለዚህ አሁን ቁልቁል መሬትን ስናያት መሬትን ብቻ ሳይሆን የምናየው የከባቢ አየሯንም ጭምር ነው ማለት ነው። ቁልቁል እያየን ያለ ነው። እዚህ ጋር ለምሳሌ ቁልቁል ስታዩ እዚህ ጋር ምን አለ? ዳመና ይታያል። አሁን ነጭ ነጭ ምንድነው? ዳመና ነው ማለት ነው። ስለዚህ ዳመና ደግሞ ከመሬት ከፍ ብሎ ያለ ነገር ነው። ነገር ግን እኛ ከመሬት በጣም ርቀን ከፍተኛ ከከፍተኛ ከፍታ በጣም በብዙ ኪሎ ሜትር ከፍታ ላይ ሆነ ስለሆነ መሬትን ቁልቁል የምናያት ዳመናውም ጭምር ወይ ደግሞ ይሄ እንትን 21% ኦክሲጅን፣ ሌሎች ንጥረ ነገሮችን በተለያየ rate የያዘውን እንትን ከባቢ አየር ወይ ደግሞ ይሄ እንትን ይሄ ምንድን የሚባለው atmosphere ኡን ጭምር አብሮ ያካተተ ነው ማለት ነው። ይሄ የምድር አካል እንጂ መሬትን የውሃውንና የየብሱን ብቻ ሳይሆን ከባቢ አየሩን ጭምር አብሮ የያዘው ማለት ነው። አሁን በነገራችን ላይ እዚህ ጋር እንደዚህ የምታዩት በጣም በትንሽ እንደ መስመር የምታዩት እዚህ ጋር ይሄ የተለያየ color ያለው እዚህ ጋር ለምሳሌ ቀይ አለ፣ እዚህ ጋር አረንጓዴ፣ ሰማያዊ color የምታዩት ይሄ ምኑ ነው ማለት ነው? ከባቢ አየሩ ነው። አሁን እዚህ ጋር በጣም መስመር የምታክለው እስከ 37,000 ኪሎ ሜትር ከፍታ አላት። እቺ እዚች ጋር እቺ ዙሪያዋን እንደ መስመር የምታክለዋ በትንሽዬ መስመር የምታክለዋ part እቺ ነች ማለት ነው ከባቢ አየር የምትባለው። እቺ እንግዲህ መስመር የምታክለዋ ከፍታው ከመሬት ያለው ከፍታ እንግዲህ እስከ 37,000 ኪሎ ሜትር ድረስ ይሸፍናል ማለት ነው። ይሸፍናል ማለት ነው። ምድራችን አሁን እስቲ ምድራችንን ደግሞ structure ሯን ደግሞ እናያት። የውስጧ አካሏ ምድራችን እንግዲህ ውስጥ የ internal structure አላት። የ internal structure ሩ ደግሞ ምን እንደሚመስል እናያታለን ማለት ነው። እንግዲህ ወደ structure፣ ወደ ውስጣዊ structure ሯ እንግዲህ ስናያት እንግዲህ መሬት በጣም ይሄኛው crust የሚባለው አለ። Crust ማለት የውጭኛው የሚዳሰሰው የሚረገጠው የውጭኛው part ይሄኛው crust ነው የሚባለው። ቀጥሎ እንግዲህ mantle አለ። Outer core እና inner core የምንለው ደግሞ crust የምንለው እንግዲህ አብዛኛው part ኡ solid silicate rock ኦች እና mostly basalt እና የሆነ rock content አለው ማለት ነው። እንደዚህ ይዘቶችን አሉት። Mantle ደግሞ solid silicate ነው ማለት solid silicate rock ነው ማለት ነው። ይሄ እንግዲህ solid silicate rock የምንለው ማለት volcano የምንለው ነው ማለት ነው። ከዛ ደግሞ በመቀጠል ደግሞ እንግዲህ እየጠለቅን ስንሄድ እንግዲህ outer core ኡ ደግሞ የ liquid iron ነው ማለት ነው። የቀለጠ ብረት ነው ማለት ነው። አሁን እዚህ የቀለጠ ብረትና ኒኬሎች ናቸው ማለት ነው። ይሄ እዚህ ውስጥ ያለው እዚህ ጋር የምናየው በጣም ምንድን ነው የቀለጠ liquid ነው እንትኑ ፈሳሽ ብረት፣ የቀለጠ ፈሳሽ ብረቶች ናቸው ማለት ነው። ወደ ውስጥ ስንገባ ደግሞ የመጨረሻው ደግሞ የውስጠኛው ክፍሉ ደግሞ dense solid iron ነው። ይሄ ደግሞ ቀልጦ ከዛ ደግሞ ወደ ምን የተቀየረ? ወደ ጠጣርነት የተቀየረ ብረት ነው ማለት ነው። አብዛኛው ብረትና ኒኬል እና iron ክምችት ያለበት የውስጠኛው ክፍል ነው ማለት ነው። በአጭሩ እንትኑ ይህን ይመስላል ማለት ነው። ይህን የሚመስል structure አላት ማለት ነው። ይሄ የውስጠኛው structure ሯ ነው። አሁን እንግዲህ የምናየው ምንድን ነው? መሬትን ደግሞ መሬታችን ደግሞ አንድ ጨረቃ አለቻት። የመሬትን ምህዋር ተከትላ የምትዞር አንድ ጨረቃ አለችን። እንግዲህ በተለምዶ ጨረቃ የምንላት ሁላችንም ማታ ማታ ላይ ቀን ቀንም የምናያት እንግዲህ ጨረቃችን አንድ ጨረቃ አለች ማለት ነው። እሷን ደግሞ አሁን ደግሞ ጎብኘት እናደርጋታለን ማለት ነው። Visit እናደርጋታለን። አሁን ጉዞ ወደ ጨረቃ ማለት ነው። ጨረቃችን ከች ብላለች ማለት ነው። ጨረቃችን እንግዲህ እችን የምትመስል እችን ትመስላለች። ዞሮ ዞሮ ያው ጨረቃችን መሬት ላይ ሆነ ስናያት ራሱ ይሄኛው የጨረቃ አካል የምናየው ነው። ከምድር ላይ ሆነን የምናየው የጨረቃ አካል ይሄኛው part ነው ማለት ነው። ይሄኛው part ነው ማለት ነው። ከመሬት ላይ ሆነን ወይ ደግሞ በእይታችን ውስጥ የሚገባው አለ። እዚህ ጋር እንግዲህ ጥቁር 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 የያዘ፣ ጥቁር ጥቁር የሆነ የያዘ ነው። እንግዲህ ጥቁር ጥቁሩ ምንድን ነው? እዚህ ጋር የምናየው ይሄ ጥቁር ጥቁሩ ነገር ምንድን ነው ብለን ስንል የጨረቃ የውጭ ገጽ ላይ ያለው ጥቁር ጥቁር የሚታየው ነገር፣ ከመሬት ሆነን በግልጽ የሚታየው ነገር እንግዲህ ምንድን ነው? ጨረቃ እንግዲህ በከፍተኛ ሁኔታ ከዚህ በፊት volcano eruption ወይ ደግሞ የ volcano ፍንዳታ ሲከሰትባት የነበረች የጠፈር አካል ነበረች ማለት ነው። ይሄ volcano እንግዲህ ከፈነዳ በኋላ፣ ከፈሰሰ በኋላ ወደ ምንድን ነው የሚቀየረው? ወደ ጠጣር የሆነ የተቃጠለ አለትነት። እንደዛ የተቃጠለ አለት እንግዲህ የተቃጠለ አለት ማለት ነው። በ volcano ምክንያት የተቃጠለው አለት ይሄኛው ሰፊ፣ በጣም ሰፊ area ነው የሚወስደው። ከዚህ ጀምሮ እስከዚህ ድረስ ያለው፣ እኛ በአብዛኛው እዚህ ያለውን አናየውም። ነገር ግን ከመሬት የሚታየው የጨረቃ አካል ይችኛዋ part ነች። ይችኛዋ ስለምታይ ከዚህ ጀምሮ በጣም ሰፊ የሆነ area የሸፈነ volcano eruption ምክንያት የተፈጠረ የተቃጠለ አለት ነው ማለት ነው። ይሄ ጥቁሩ። ሌላ እንግዲህ ጨረቃችን ለየት የሚያደርጋት ደግሞ እንግዲህ እላዋ ላይ በጣም ብዙ እንትኖች አሉ። በጣም ብዙ ይሄ በእርግጥ ጨረቃን ሌላ ጊዜ ለብቻ በሌላ በዚህኛው app ሳይሆን በሌላ app ጨረቃን በጣም አቅርቦ በሚያሳይ app፣ ጨረቃን እላዋ ላይ ያለን እስኪመስል ድረስ በሚያሳይ በሌላ app ጨረቃን በደንብ እንጎበኛታለን። ጨረቃ እንግዲህ ከውጭው አካላት እንግዲህ የውጭኛው አካሉ በአብዛኛው የሚታወቀው በጥልቅ ሸለቆዎች፣ በጉድጓዶች፣ በተራራ፣ በሸለቆ የምትታወቅ ነች። እላዋ ላይ በጣም ብዙ ትልልቅ አለቶች አሉ ማለት ነው። እና እነዚህ እዛ እንደምታዩት እንግዲህ ጠቃጠቆች አሉ፣ ጉድጓዶች አሉ ማለት crater ይባላል። እነዚህ ጉድጓዶች እንግዲህ ምንድን ናቸው? በምን ምክንያት ነው የተፈጠሩ ሲባል እንግዲህ ጨረቃ እንግዲህ በአንዳንድ ጊዜ በጨረቃ በስበት ኃይል እየተጠለፉ ከሚመጡ አስትሮይዶች እና እነዚህ meteors የሚባሉት comet ኦች ምናምን ነገር እየመጡ ጨረቃን ይገጯታል ማለት ነው። ይገጯትና አልፈው ነው የሚሄዱት። ምክንያቱም ጨረቃ ያላት የስበት ኃይል በጣም ትንሽ ስለሆነ እነዛን አስትሮይዶች ወይ ደግሞ comet ኦች ወይ ደግሞ እነዛን meteor።